እናናናይ
እናናይ
ሪቼ የዛን ዕለት ወደ ክሊፑ ጠዋት እንደ ጠዋት ለመሄድ የአመሻሽ ላይ ነበር ተገናኝተን ነበር እና በጣም ቆንጆ ሙዚቃ እንደሰራሽ በጣም ይሄ የሚገርም ጉጉት ነበረ ውስጥሽ ላይ የነበረው ነገር እና በዛን ጊዜ ደግሞ በጣም አስቸጋሪ ነበረ።
ወይ
የእረኛዬ ማለቅ በጣም አነጋጋሪ ነበረ። ከዛ ደግሞ በጣም ከምትወጂው የረዥም ጊዜ አድናቂው ከነበርሽው ከወንድምሽ ከግርምሽ ጋር ሰራሽ። ግርምሽ እንዴት ነበረ ህብረቱ? ይሄንን የመሰለ ቆንጆ ሙዚቃ መጨረሻ ላይ ያ ሁሉ ሰው አስለቀሳችሁት፣ አዘነ።
አንድ ነገር ከእውነት ከውስጥ ስትወጂው ቦታ በደንብ ስትወደው በደንብ ይሰራል። አሁን ዜማውን አጥንተን ግጥሙን አጥንተን ቪዲዮውን የሰራ ነው በ3 ቀን ውስጥ ነው።
My God.
ሰኞ ዕለት ሰኞ ቀን ተገናኘን። ማክሰኞ ቀን final vocal ቀረጽን። ሌሊቱን ስንቀርጽ አደረን። Master ተደረገ። ጠዋት ሮብ ጠዋት ሳንተኛ ነው የሄድነው እና በ3 ቀን ውስጥ ኦዲዮውም ቪዲዮውም አለቀ። ይሄ ምንድን ነው? ያ እረኛዬ ድራማ ውስጣችን ደማችን ስለነበረ ነው። በቃ እውነቱ ይሄ ነው ትልቁ ነገር።
ስለዚህ እንደዚህ አይነት ተነሳሽነት ለሁሉም ኢትዮጵያውያን በአዲሱ ዓመት ይስጥልን። ቶሎ ሰርቶ የሚያጠናቅቅ ውጤት የሚያመጣ ልማት ነው። እስኪ ሙዚቃውን ሰምተን እንመለስ።
አይ እዚህ ጋር ግን አንዴ ራሄልዬ እንዴት ነበር ክሊፑ ላይ ከቅድስት ይልማ ጋር ግንኙነቱ እንዴት? ቅድስት በጣም ስራ ላይ ስለምታስቀኝ ነው እና እንዴት ነበር? ምን ነው ችችን ምን አይ
ተጨንቃ ነበር ያኔማ።
ያው የምታውቁት ነው። ካልሆነ መላቀቅ የለም ከቅድስት ጋር። እኛም እኛ ነን። እኔም ደግሞ እውነት ለመናገር እኔም ግርምሽም በጣም የሚገርም excitement ነበረን። በቃ ደስተኞች ነበርን። እውነት እንዳልከው ቀን ላይ ተገናኝተን ነበር፣ አይታችሁናል። እና ተሰርቶ እስኪወጣ እኛ ጋም ጉጉት ነበረ በጣም። እና ያው ኪዲ ኪዲ ነች። ቀረጻ ላይ በቃ አድረን ስቱዲዮ አድረን እንዳለው በዛው ነው ደብረ ብርሃን ሄድ ነው እና መንገድ ላይ እየተኛን እየበላን ምናምን ሄድ ነው። ተነሱ ትላለች እሷ እንደ አዲስ እኩል ከኛ ጋር አይደክማትም።
የምትገርም ኪዲ የምትገርም ሰው ናት።
አይደክማትም። ተነሱ እንጂ ምናምን ትላለች። Energy ዋ በጣም ነው የሚገርመው። እና በቃ ካልሆነላት ደግሞ ይሄ ቅድስት ሌላኛው ጎን አለ ደግሞ እያዝናናችም እየተቆጣችም እየተማታች። እኔ እኮ ነፍሴ ነች በቃ።
ወደዚህ አታቃጥሉኝ፣ ወደዚህ።
አዎ፣ እሱን ረስቼው ነው እና
በነገራችን ላይ እኛ አሁን music clip ስንሰራ እኛ የለመድነው ሌላ format አለ። ለእኔ ይሄኛው አዲስ ነገር የተማርኩበት ያው ከከባድ ሰው ጋር ኧረ አትናገረኝ የከበድኩባት፣ ኧረ ግርምሽ አቃጠልከኝ።
በምን አጋጣሚ እንደሆነ ልንገራችሁ። ዝናብ ነው በጣም ክረምት ነው ያው እንደሚታወቀው እና ዝናብ ይመጣል። ዝናቡ እንዳይመጣ ደመና ነው ግን እንዳይዘንብ እሷ ሰዓት እንዳታመልጣት ነውና በጎች በጣም ብዙ በጎች አሉ ከእረኞች ጋር እና እሷ focus ዋ በጎቹ ጋር ነው። የእኛ ሯሯጥ ግርማ ራሄል ረስታናለች ፍጹም በጎቹ ጋር ናትና እኔ ባህሪዋን በተወሰነ ደረጃ አውቀዋለሁ እና action ካለች እዛው ጋር መገኘት አለብህ። በቃ የሆነ እንዲያመልጣት የማትፈልገው ነገር አለ። ቦታው ላይ ከሌለ አለቀ ነው በቃ ጸብ ነው። ትጮኻለች፣ ምን ትላለች፣ ትናደዳለች። በቃ
ሩጡ አለችው።
ግርሜና እኔ ትንሽ አይደለም ለቦታው ትንሽ ቀረብ እላለሁ። እኔ ትንሽ ላለሁበት ቦታ ቀረጻ እየተቀረጽኩ ስለነበር ለፈለገችው ቦታ ትንሽ ቀረብ እላለሁ።
ከዛ በፊት ስለነበረሽ
እና ግርሜ በጣም ሩቅ ነው እና እኔ ኢትዮጵያ ላይ በተወሰነ ደረጃ አውቀዋለሁ ወይ ላጥ ብዬ ነገር እደርሳለሁ እና ግርሜ ግርሜ ሩቅ ነው ከሰዎች ጋር ያለውና ግርማ አለች።
እኔ አዲስ
አንዴ አይቻታለሁ። By the way ሁለቴ ነው የምትጠራው። አንዴ ትጠራለች፣ ሁለቴ ትጠራለች። ከሌላት እሱ ጋር ነው በቃ ችግሩ። ግርማ ሰምቻታለሁ፣ አይቻታለሁ እና ግርማን አምጣ ሰማሁ፣ ሁለቴ ሰማሁ። በሶስተኛው ድምጿ ሲቀየር ነው የሰማሁት። ግርማ ስትዞር በጣም ሩቅ ነው ያለው ግርማ። እሺ ሮጠ ድረስ ምናምን፣ እሺ መጣ መጣ እናቴ መጣ የኔ እናቴ። ሊደርስ ትንሽ ሲቀረው በጎቹ ሊያመልጧት ሆነ። ተው ግርማ አታውቃለህ።
በነገራችን ላይ እንደ ግርማ የምታከብረው
በጣም በጣም
ውይ
የምትወደው respect የምታደርገው ሰው የለም።
በጣም በጣም
በጣም በጣም
እኔ ብሆን አልቆልኛል። በቃ እንደው ያው በቅርበትም ስለምንታወቅ ሌላ ሰው ቢሆን አልቆለታልና ግርሜን
እውነት ነው።
እኔ መሬቱ ረግረግ ነው፣ ጭቃ ነው፣ በጣም ጭቃ ነው።
በጣም ትወደዋለች፣ ታከብረዋለች።
በጣም እንደዚህ የምትሮጭበት አይደለም። ጭቃው ከበጎች ጋር የምትሮጭበት አይደለም። በኔ ያው በኔ
እንዲህ ነው የሰራሽው ኢትዮጵያ፣ እንዲህ ነው የሰራችሁት። አዎ እረኛዬ ነው። የመጨረሻው ሰዓት ዝናብ ዘንቦ ስምጥ ጭቃ ሆነ። አፈሩ በጣም ጭቃ ሆነና እኛ ምንም ጫማ አላረግንም ምናምን።
Okay።
እኔና ግርሜ በምርኩዝ ነው ያለ ነው። እንደዚህ እንጨት ተደግፈ ነው ጭቃው የምታልፈው እንጂ አያሳልፍም። እንኳን አሳየኝ።
አዎ፣ በጣም አንድ እንትን challenge ነው። አሪፍ challenge ነው።
ሳልወድቅ ልጨርስ፣ ሳልወድቅ ሳልወድቅ ሳልወድቅ።
በጣም በጣም
አደራ ጌታ የሪች ፊት እንዳትለኝ ብቻ።
አዎ እሱ ነው ደግሞ ያሳቀኝ። እኔ አልቻልኩም፣ ሳቄ መቆጣጠር አልቻልኩም። የተቀረጽ ነው እንደው ቪዲዮ አለ፣ እንደው አንድ ቀን ለታሪክ እኛ ጋር ይቀመጥ ብለናል።
ድርብ ደግሞ ከፊት ቁጭ ብላ
ጌታ ሆይ ሪች ፊት እንዳትለኝ፣ እኔ
ድሮ አዘነችላችሁ ማማ ቸርነት።
አሳዘንኳት። በቃ ድርብ አሳዘንኳት።
ሪች ፊት ብቻ እንዳትለኝ አለ ስቅሳቂ ሲሆን።
ከዛ ጫማዬ በጣም ተበላሽቷል። ጭቃው ገብቶ ጨቅ ጨቅ ምናምን ይላል። ከዛ ጭቃውን ወጥቼ መኪናው ጋር ስንደርስ ውሃ መጣልኝ፣ እግሬን ታጠብኩ ምናምን። ቤቴ በር ድረስ፣ አዲስ አበባ ቤቴ በር ድረስ በካልሲ ብቻ፣ ካልሲ ተገዛልኝና ካልሲ አድርጌ ብቻ ቤቴ ስደርስ ከቤት ጫማ ብዬ ነው ከቤት የመጣልኝ ጫማዬ።
የለም።
በዚህ ላይ አጋጣሚ ጫማዬን
የማስታውሰው በጣም የሚያስቀኝ ነገር
ጫማን ያሳዘነ ነገር
ልንገራችሁ። በጣም የሚያስቀኝ ከሱ ግርሜ ጫማው ተበላሽቷል፣ በካልሲ ነው ያለው። እኔ ተኝቻለሁ። በቃ የመጨረሻው ዝናብ ዘንቦብኝ ምናምን እንትን አልኩ፣ ስታካረኩ በቃ እና አሳዘንኳቸው።
ተንቀጠቀጥሽ።
ከዛ ተኝቼ ሰማዋል በየሱቁ ይቆማልና ክፍለ ሀገር ስለነበር ነው የወጣ ጫማ የለም።
38 ቁጥር ይላሉ። 38 ቁጥር ለኔ
Slipper ም
ነጠላ ጫማ 38 ቁጥር ሀያ
ከዛ ስንት ቁጥር ነው? 38 ለእኔ 38 ለሪች።
ብቻ በካልሲ ቤት ገባው።
ግድ የለም ይቅር ደርሳለሁ። አይገርም።
የሚገርም ነው በጣም።
ደስ ይላል፣ ደስ ይላል በጣም በጣም።
ይህ ሁሉ ዋጋ የተከፈለለትን ቆንጆ ሙዚቃ አዳምጠን እንምጣ እስኪ።
ቅድስት ይልማ ግን መቼም ምስጋናችን ይድረሳት ይድረሳት።
ይድረሳት።
ቅድስት ይልማ እንዲህ እያሯሯጠች ሜዳ ለሜዳ
እውነት ነው በጣም በጣም።
አዎ፣ ሁሉም እነ አዜብም ቤዛዬም።
ሁሉ።
አድማጮቻችን በድጋሚ እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ እንመኛለን። ወደ ስቱዲዮ ተመልሰናል። ግርምሼ በጣም ብዙ ነገሮች ይዘህ እየመጣህ ነው። በዚህ ጉዳይ ላይ ደግሞ አዲ በደንብ መረጃውን ታጥቀሽ ነው የመጣሽው።
አይ ግርምሽ ያው ራሱ ቅድም ነግሮናል። ከሰዋሰው መልቲ ሚዲያ ጋርም እንደምትሰራ አውርተናል።
አዎ፣
ግርምሽ አልበምህን እየሰራህ ነው፣ ጨርሰሃል?
አልበሜን ጨርሰን አስረክበናል። በቃ ሁሉን ነገር ጨርሰናል። Master ወስደ ምናምን ሁሉ ነገር አልቋል። እንግዲህ የተፈቀደልንን ጊዜ መጠበቅ ነው። እኛ ያልነው ጊዜ ሆኖ አያውቅምና የተፈቀደልንን ጊዜ እየጠበቅን ነው።
እነማንም አሳትፎበታል አልበሙ ላይ? እንደው ከሙዚቃ arranger ኦች፣ ግጥምና ዜማ ደራሲዎች።
አልበሙ ላይ በቅንብሩ አበጋዝ አለ፣ አቤል ጳውሎስ፣ ሚኪ እና አዲስ ፍቃዱ አሉበት። በዜማና ግጥሙ ብዙ ሰው አለበት። ቴዎድሮስ ካሳሁን፣ ሞገስ ተካ፣ እነ አብነት አጎናፍር፣ አዲስ ፍቃዱ ብዙ አሉበት። በግጥሙ ላይ እነ ይልማ ገብረአብን ጨምሮ በርካታ፣ እነ ናትናኤል ግርማቸው። በዚህ አጋጣሚ ናቲን ላመሰግን እወዳለሁኝ እና ያለኝን አድናቆትም ለመግለጽ እወዳለሁ። በጣም ሌላ ተስፋ ያለው ልጅ፣ በጣም ትልቅ ተስፋ ያለው፣
በጣም ጎበዝ ልጅ ነው።
በጣም
በጣም እንጃ እስካሁን የሚሰራቸውን ስራዎች ሁሉ ሳይ ወደፊት በትልቅ ደረጃ የምንጠብቀው ልጅ ነውና ናቲን በዚህ አጋጣሚ ላመሰግን እወዳለሁኝ። ብዙ ብዙ ሙዚቀኞች ተሳትፎበታል። በሙዚቃ ደረጃ ደግሞ ደረጃው የጠበቀ በሙሉ ባንድ የተሰራ ስራ ነው። ከእንግዲህ ውድድሬ ካለፈው አልበም ጋር ነበርና
የመጀመሪያ አልበምህ በጣም በሚያስደንቅ ሁኔታ በጣም የሚገርም አልበም፣ ከአንዱ አንዱ የምታሳልፈው አልነበረም። ብዙ ጊዜ ከባድ ነው እና በጣም የሚገራርሙ ዘፈኖች ያሉበት በጣም ወደነው ለብዙ አመታት የተደመጠ ነው። Like እንደ ዋንድ ህዝብ ውስጥ አልጠፋም እና ከዛኛው ጋር አወዳደርከው በቃ አሁን ደግሞ ሌላ ደግሞ ሌላ
በቃ ዋናው ፈተና የሆነብኝም እሱ ነበር። ያለፈው አልበም ነበርና በጣም ጥረቴም ከእሱ ጋር እንትን ለማለት ነው። እንግዲህ የምችለውን ያህል ሄጃለሁኝ።
ዘንድሮስ ከአባት ዘፈን ተጫውተሃል?
አለ በደንብ በደንብ።
Right ኡን ከፍለሃል? Copyright ከፍለሃል?
ለራሴ ነው። በደንብ በደንብ ነው። በደንብ በጥሩ ሁኔታ ደረጃውን በጠበቀ መልኩ ልክ እንደ ስራ ፈቶ ሲያይሽ እንደተሰራው ደረጃውን የጠበቀ ልክ በዛው ክብሩን ሳይነካ ሳይቀንስ ደረጃውን በጠበቀ መልኩ የአባቴንም በወቅቱ የነበሩት ደራሲዎችንም የክብር ዘበኛ የሙዚቃ አባሎችንም ክብራቸውን በሚጠብቅ መልኩ ሰርተን አዘጋጅቻለሁኝ። ለዚሁም ደግሞ ትልቁን ድርሻ የሚወስደው ደግሞ አበጋዝ ነው። አክባሪ፣ ታዛዥ፣ ትሁት፣ ያንን የሚያህል ትልቅ ሰው ያንን የሚያህል ትልቅ ሙዚቀኛ ታች ወርዶ ከኛ ጋር አክብሮ ዝቅ ብሎ እኔ እንጃ ስለ አበጋዝ በመናገር ብዙ እንትን ይለኛል እና በዚህ አጋጣሚ አበጋዝ እግዚአብሔር ዘመንህን ይባርክ ነው የምለው። በጣም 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 ነው የማመሰግነው። በጣም
በጉጉት ነው የምንጠብቀው ግርምሽ። እኔም በጣም ነው የማደንቅ፣ በጣም ነው የምወድህ በእውነት በጣም በጣም እና እስኪወጣ ቸኩያለሁ። በጓጉት ውስጥ አንድ
እኔ ራሴ ቸኩያለሁ።
ከዚህ ከግርምሽዬ በጣም ይገርማችኋል። ይሄ በጣም አሁን የምጋብዛችሁ ዘፈን በጣም የሚገርመኝ ሀሳብ ያለው ነው። ልውደድሽ መልሼ በጣም የሚገርመኝ ነገር እና እስኪ እሱን አዳምጠን እንመለሱላችንም።
ልውደድሽ መልሼ አይደል? መልሳችሁ ደጋግማችሁ ሁሌ የምትወዱት አይነት ሰው በጎናችሁ አጠገባችሁ እንዲሆንላችሁ እንመኛለን። አድማጮቻችን አሁንም በድጋሚ መልካም አዲስ ዓመት።
መልካም አዲስ ዓመት ለሁላችሁ። ድብቅብቅ ብለናል እኛ። እንዴት ናችሁ እናንተ በያላችሁበት? እንግዲህ ያው አዲስ ዓመት ብዙ ምኞት የምንገላለጽበት ስለሆነ ለሁላችሁም እወዳችኋለሁ አለሁላችሁ ለምትሏቸው ሁሉ መልካም ምኞታችሁን እርስ በርስ ተገላለጹ። እኛ ፍቅርን ነው የምንሰብከው ብዙ ጊዜ እንደምታውቁት። ፍቅራችሁን ዛሬውኑ ሳይውል ሳያድር ተገላለጹ፣ ምኞታችሁን ተገላለጹ፣ ፍቅራችሁን ተገላለጹ እንላለን። እንግዲህ ውብ ዓመት ይሁንልን ለሁላችንም፣ የተስፋ ደስ የሚል ብርሃን ያለበት ዓመት ይሁንልን። ሀገራችን ኢትዮጵያን ሰላም ያድርግልን። ከምንም በላይ የወጡትን ያስገቡ ማለት ወጥተው ተበታትነን ያለው የሀገሩ የሚገኙትን ኢትዮጵያውያን በሙሉ አንድ ያድርግልን፣ ያስታርቀን፣ ሰላም ያድርገን እንላለን። እሺ
ሪቼ፣ አዲስ ዓመት እንግዲህ እየደረሰ ነው አይደል? አዲስ ዓመት የመጀመሪያው የ13ኛ ወር የመጀመሪያው ቀን ላይ ነው፣ ጳጉሜ 1 ላይ ነው የምንገኘው እና እንዴት ነው አዲሱ ዓመት ዋዜማ እንዴት ነው እያሳለፍሽ ያለሽ? ቢጫ ለብሰሻል፣ አደይ አበባ መስለሽ።
ቀላል አደይ አደይ።
ደስ ይላል። አዲስ ዓመት እኮ ደስ የሚል ነገር ነው።
እውነት ነው።
አዲስ ዓመት ነው፣ አዲስ ተስፋ ነው፣ አዲስ ነገር የምታቅድበት ነው። ደስ የሚል እኔ በጣም የምወደው ዓመት በዓል ነው። እንግዲህ ካሁኑ ትንሽ አሁን ቀዝቀዝ ያለ ይመስላል እንዳለችው የሀገራችን ላይም ባሉ አለመረጋጋቶች ብዙ ብዙ ያው እንዲሁ በደፈናው የሚያምር ዓመት በዓል ደስ የሚል ዓመት በዓል ማለት ደግሞ አይቻልም እና በየቦታው ተበታትነው ያሉ በብዙ ስቃይ ውስጥ ያሉ ደግሞ ወገኖቻችን አሉ፣ ዋጋ እየከፈሉ ያሉ ለሀገራቸውም እና እሱም ተጨማምሮ የመደብዘዝ ነገር አለው። ግን እስቲ ደግሞ ሁልጊዜም ደግሞ ተስፋችን በእግዚአብሔር ስለሆነ አዲሱ ዓመት የተሻለ ይሆናል የሚል እምነት አለኝ።
አሜን።
እንኳን አደረሳችሁ ነው ማለት የምችለው።
ራሁዬ፣ I think የአዲስ ዓመት ዋዜማ ክለብ የሚባል ቤት ትጫወቻለሽ መሰለኝ። ክለብ የሚባል ቤት። በነገራችን ላይ ሸይ ከተማችን ውስጥ ብዙ ስራዎች አሉ አዲስ ዓመት ባስመለከተ። ማርያት ኤፍሬም ታምሩና ሚካኤል በላይነህ ያሉ ሚሊኒየም አዳራሽ አለ፣ በየቦታው ዝግጅት አለ። ግን ራሄል ጌቱም I think ከኮንሰርትሽ በኋላ ይሄ የመጀመሪያሽ ይመስለኛል ከፀሐዬ ዮሐንስ ጋር ማነው አንድ ሌላ ደግሞ ከጃምቦ ጆቴ ጋር እና
ጃምቦ ጆቴ።
አሁን ማለት ነው የአሁኑ ከፀሐዬና ከጃምቦ ጋር።
አዎ ክለብ ዝግጅት እንዴት ነው?
ቆንጆ ነው አድዬ፣ በጣም ጥሩ ነው። እንግዲህ ያው ልምምድ ጀምረናል። ለአዲስ ዓመት ዋዜማ ጥሩ ጊዜ እናሳልፋለን፣ አዲስ ዓመት እንቀበላለን ብለናል። እንዳልሽው ከአንጋፋው ድምፃዊ ፀሐዬ ዮሐንስ አለ፣ ወጣቱ ደግሞ ጎበዝ ድምፃዊ ጃምቦ ጆቴ አለ።
አለው ቆንጆ።
ራሄል ብዙ የመታየት እድል የለምና ይሄ ላል የፈለኩት ክለብ አትሰራም ራሄል እንደምታውቁት እና በ show ደረጃ ስለምናገኛት ይችን እድል ደግሞ ተገጥመን አንሄድም።
አረ ከፊት ነን። እኔ እኮ የባለፈውም ላይ ከፊት ነበር።
ሸይና ያው ሙሌ ነው የሚጎላው ይመጣል።
ግርምዬ ስለ አዲስ ዓመት የት ነህ? ምን ክለብ ነው የምትገኘው? የት የምትሰራው?
አዲስ ዓመት እንግዲህ የተለያዩ ቦታዎች ነው ያሉት። ከ eve ጀምሮ የዕለቱ ዕለት ጀምሮ ድረስ ሁለት ሶስት ቦታ የተለያዩ ቦታዎች ነው ያለሁት እና ያው እንገናኛለን እንግዲህ ከሰው ጋር።
Wow ደስ ይላል። እንግዲህ ዋዜማው ከእናንተ ጋር ነን። ለማንኛውም
ከዚህ ጋር ተያይዞ አንድ የጥበብ መረጃ አለ። ከነገ ጳጉሜ 2 ጀምሮ እስከ ጳጉሜ 3 ድረስ በብሔራዊ ቲያትር ስለ ሰላም የተሰኘ የቲያትር ፌስቲቫል ይካሄዳል እና በጳጉሜ 2 ኮከቡ ሰው የኮከቡ ሰው የተሰኘ ቲያትር፣ በጳጉሜ 3 ደግሞ እምዬ ብረቷ የተሰኙ ቲያትሮች በነፃ ለተመልካቾች ይቀርባል በብሔራዊ ቲያትር ማለት ነው።
የኮከቡ ሰው
እና የቲያትር አድናቂዎችና ወዳጆች በብሔራዊ ቲያትር ተገኝታችሁ ቲያትርን በነፃ እንድትመለከቱ ስለ ሰላም የተሰኘውን የቲያትር ፌስቲቫል ስለ ሰላም እያሰባችሁ፣ ስለ ሰላም እየሰበካችሁ፣ ሰላምን እየኖራችሁ እንድትመለከቱ እንጋብዛችኋለን። ከዛ በኋላ ደግሞ እንትንም አለ፣ የጥናት ጽሁፍ የሚቀርብበት ለባለሙያዎችና ለፖለቲከኞች ደግሞ በኤሊያና ሞል ሁለቱንም ቀን ከ8 ሰዓት በኋላ ጳጉሜ 2 እና ጳጉሜ 3 በኤሊያና ሆቴል ይቀርባል ማለት ነው።
አዎ ቆንጆ ዝግጅት ነው። ያው ሰላም ያስፈልገናል ለሁሉም፣ የሁሉም ነገር መነሻ ሰላም ነውና ሰላም ከራስ ይጀምራል። ሰላም ለጎረቤት፣ ጎረቤትን ሰላም እንዲኖረው አንተ ሰላም ማግኘት አለብህ በሚል ሀሳቡ ተነስቷልና የኢትዮጵያ የቲያትር ባለሙያዎች ማህበር ነው ይሄን ፕሮግራም ያዘጋጀውና ሁሉም ሰው የቲያትር አፍቃሪያን በሙሉ ተገኝቶ ማየት ይችላል። እንግዲህ ሰላም ለሁላችን፣ እኛም ሰላም እንመኛለን ለሁሉም ኢትዮጵያውያን።
የተወደዳችሁ አድማጮቻችን አሁንም በስቱዲዮ ላይ ከከዋክብቶቹ ተወዳጆቹ ሙዚቀኞች ከራሄል ጌቱና ከአርቲስት ሙዚቀኛ ግርማ ተፈራ ጋር ነው የምንገኘው። ግርምሼ፣ አንዳንድ መረጃዎችን የምትነግረን ቢኖርህ ብለን የምናስበው በአዲሱ አልበምህ ላይ ምንድን ነው የተለየ ነገር ሊኖር የሚችለው? መቼ ነውስ የሚወጣው? የሚነገረን ነገር አለ?
በዚህ ቀን ነው የሚወጣው ማለት አልችልም።
Okay።
አዲስ ነገር ምን አለ የሚለው እንግዲህ አንድ የአባቴ ዘፈን አለ፣ አንድ surprise አለ፣ ሌላ surprise አለ። ከዛ ውጭ አዳዲስ ወጥ ስራዎች ናቸው በሙሉ በጥሩ ሁኔታ የተሰሩ ስራዎች ናቸው። የተለፋባቸው almost nearly 7 ዓመት የፈጁ ስራዎች ናቸው። እንግዲህ ከዛ በኋላ ከአድማጭ ነው እንግዲህ feedback ኡን የምንጠብቀው።
ምንም ጥያቄ የለውም። የግርማ አልበም ቆንጆ እንደሚሆን የግርማ አልበም ቆንጆ እንደሚሆን ምንም ጥያቄ የለውም።
እኔማ ምንም ጥያቄ
በጉጉት ብቻ ነው የምንጠብቀው። ስለ እኮ ስለማውቃቸው በቃ ደስ ይላል እንደዚህ አይነት ሙዚቃ። አሁን ለምሳሌ ከረጅም ቆየ፣ አሁን እንኳን በዚህ ከኮቪድ በፊት ከዛ ደግሞ ባለው አለመረጋጋቶች ምናምን ይሄ ነፍስ ያለው የምትለው ስራ እንኳን ከወጣ በጣም ቆየና አሁን እንግዲህ የግርሜን ስራ አንደኛ በጣም class ኖሮት በሙሉ በአንድ የተሰራ ስራ ነው። እንደገና የተሳተፉበትም ባለሙያዎች በጣም ትልልቅ ናቸው። የግርሜን አዝያሚነት ሁላችንም የምናውቀው ነው። ጥሩ ስራ ላይ ያሰማን ስለሆነ ሁላችንም በጉጉት ብቻ ነው መጠበቅ የምንችለው።
Almost ወደ 23 24 ሙዚቀኛ ተሳትፎበታል። በ track በ track የተለያየ ግን በአጠቃላይ ወደ 23 24 የሙዚቃ መሳሪያ ተጫዋች ባለሙያ ተሳትፎበታል። እዛ ላይ ትንሽ acoustic የሆነ ነገር የተጠቀምነው በሙሉ። እኔ ደግሞ እንደ ሙዚቃ ተማሪነቴ አንድ የሆነ ለውጥ ማሳየት ይጠበቅብኛል እና ያንን ለማድረግ ሞክሬያለሁኝ።
ደስ የሚለው ነገር ደግሞ አንድ የተያያዘ ነገር አለ። ከዚህ ፕሮግራም፣ ከዛሬ የሬዲዮ ፕሮግራም የጳጉሜ 1 ፕሮግራም ሙሉ የክብር ስፖንሰራችን የከስዋሱ መልቲሚዲያ ጋር ነው። ቅድም ስናወራበት ነበረ። በጣም ያስገረመኝ ነገር አለ። በጣም በርካታ ነገሮች ይሞከራሉ። አሁን ሰዋስው መልቲሚዲያ ይዞት የመጣው መንገድ በጣም late ሆነንበታል። በሙዚቃ ኢንዱስትሪ ላይ በጣም አርፍደን የመጣንበት ነው እና በዚህ ደረጃ የሙዚቀኞችን በተሻለ አቅም በተሻለ ክብር በተሻለ ደረጃ ገዝቶ ለአድማጮች የሚደርስበት፣ የሚሸጥበት፣ የሚያዳምጡበትን አይነት የቴክኖሎጂ ስራ ነው ይዘው የመጡት የሰዋስው መልቲሚዲያ። በዚህ አጋጣሚ የፕሮግራማችንን ስፖንሰሮች፣ አጋሮች ማመስገን እንፈልጋለን። ሰዋስው መልቲሚዲያ፣ ሙዚቀኞች ወደ ሰዋስው መልቲሚዲያ ሂዱ። የሙዚቃ አፍቃሪያን ደግሞ በሰዋስው መልቲሚዲያ የትኛውንም ሙዚቃዎች በጥራት የምታዳምጡበት፣ አርቲስቶቻችሁ ተከብረውበት ሙዚቃን የምታገኙበት መልቲሚዲያ ይዘንላችሁ የመጣን ነው ይላችኋል ሰዋስው መልቲሚዲያ።
ደስ ይላል።
እጅግ በጣም
ትልቅ እድል ነው። በጣም ትልቅ እድል ነው ለባለሙያው በተለይ በጣም ትልቅ እድል እኮ ነው። አሁን ስለ copyright የሚያሳስብሽ ነገር የለ።
በነገራችን ላይ
በለፋበት ሰው በተለይ ልፋታችሁ የታወቀ ነው እና የሰው የልፋቱን የጥበቡ ሰው የልፋቱን ውጤት የሚያገኝበት ነገር ስለሆነ ለእኛ ሀገር ደግሞ በጣም ትልቅ ዜና ነው። እውነት ለመናገር በጣም ትልቅ ዜና ነው እና እንኳን ደስ አለን ሁላችንም።
እንደው እሱም ብቻ አይደለም፣ ወስዶ ራሱ የምናስቀምጥበት ሁል ጊዜ ከአዲ ጋር የምናወራው ነገር ነው። እኔ አሁን የመጀመሪያ አልበሜን ሳወጣ የከፈልኩት ዋጋ በጣም ትልቅ ነው፣ እናውቀዋለን። በቃ ማለት የሞት ሽረት በለው ወጥቶ ይሰረቃል ይሰረቃል። በነገራችን ላይ በአንድ ቀን ምናምን ሙዚቃ ወጣ ተሰረቀ ምናምን ተብሎ ቴሌግራም ላይ ቁጭ ብሎ ምናምን ታገኝ ምንም እሱን control የሚያደርግ application የለንም፣ ባለሙያም የለንም፣ ሰውም የለንም የሚጠብቀው። አሁን ግን እንዲህ አይነት የተደራጀ ነገር መኖሩ አንደኛ ወስደ በጣም ታስቀምጠዋለህ፣ የምታስቀምጥበት ቦታ አለ።
ትልቅ ነገር።
ሁለተኛ ነገር control ማድረግ ይችላል system ኡ፣ ቢያንስ የስርቆቱን እንትን ይቀንስና ባለሙያውም ሁሉ ሰው ተጠቃሚ የሚሆንበት መንገድ
ይቀንሳል ተጠቃሚ ይሆናል። በትክክል። አይ አድማጩን በአግባቡ በቀላሉ መንገድ አድማጭ ራሱ እኮ በቀላል መንገድ የሚያገኝበት ዘዴ ነው።
በአንድ ላይ የሚገናኝበት ነው። እውነት ነው።
ያን ያህል አይደለም ክፍያው እንደዚህ እንትን የሚልም ነገር አይደለም እና ትልቅ system ነው። በጣም ነው ደስ የሚለው ለሁላችን ትልቅ ዜና ነው።
ደስ ይላል።
በዛ ላይ ግን ሰዋሰው ሚዲያ ዘፈን ብቻ አይደለም፣ book እንትን አለው፣ በብዙ ነው የመጡት።
መጽሐፍቶችንም
መጽሐፍቶቹ ብዙ ነገር እየሰበሰቡ ነው ያሉት እና ቴሌቪዥን አለው፣ ሬዲዮም ከፍተዋል። ከዚህ ከ art ኡ ከተያያዘ እና በሙዚቃ ላይ ብቻ አይደለም ስራቸው፣ መጽሐፍም እየገዙ ነው አሁን በብዙ ብዙ ነገር ስለሆነ ጠቅላላ ለሙዚቀኛ ብቻ ሳይሆን ለጥበብ ቤተሰቦች
ደስ ይላል።
እውነት ነው።
በሙሉ የመጣ ትልቅ platform ነው።
ደስ ይላል።
በሙዚቃና በፊልም ላይ ረዥም ጊዜ ልምድ ያላቸው ፕሮዲሰሮች ናቸው I think አይደለም?
በሙዚቃ ላይ፣ ፊልም ላይ አይደለም፣ በሙዚቃ ላይ።
በሙዚቃ ላይ በሙዚቃ ላይ አዎ።
አዎ፣ በሙዚቃ ላይ።
እሷ እኮ አንደኛዋ ነች።
አብራ ስትሰራ የነበረችው ደግሞ
አንደኛዋ ነች።
አይ
እሷ እኮ አንደኛዋ ነች።
ትልቅ platform ነው። አንዳንዴ እንደ ኪነጥበብ ሰው አስቢውና ማንም የሆነውን የፈለገውን ነገር አግኝቶ የሚለቅበት ዩቲዩብ እና ፌስቡክ ላይ ሲለቀቅ ያን ያክል የተለፋበት ስራ
በጣም በጣም
በጣም
እውነት እንደ
በጣም በጣም በጣም
በጣም ያማል።
አዎ እንትን አያደርግም አይደለም።
አዎ ያማል።
በጣም
ስለዚህ እንደዚህ ደርጀት ያለ ነገር የኪነ ጥበብ ባለሙያውን በክብር በሚገባው መንገድ እያደገም ነው ደግሞ የሚሄደው። አንድ platform ላይ ሲገኝ ክፍያውም እየጨመረ ነው የሚሄደው፣ ክብሩም የሙዚቃው ሳይንስም ከፍ እያለ እጅግ በጣም
ተደራሽነቱም እስከ አሁን ኢትዮጵያ ውስጥ አሁን ብዙዎቹ I think አንድ ነው ያለው፣ አውታር ነው ያለው። እነሱም ልናመሰግናቸው እወዳለሁኝ። መጀመሪያ ታሪክ ከፍተው በር ከፍተው የሰሩ ናቸው እንደ ሙከራ ለሀገራችን። እነዚህ ደግሞ አሁን በብዙ like አንድሮይድ ላይም አፕል ላይም የመስራት እድሉ በደንብ አለ።
አዎ
እነዚህ ጋር አሁን ካየሁትና ይሄ ደግሞ ብዙ በውጭ የሚኖሩ ኢትዮጵያኖች አፕል ብዙ የሚጠቀሙት፣ እኛ ወደ ሳምሰንግ ላይ አንድሮይድ የምንጠቀመው እና ያንን ስንመለከት የእውነት ተደራሽነቱ በደንብ
እውነት ነው። ስለዚህ application ኣቸው በአንድሮይድም በ iOS store ላይ ይገኛል ማለት ነው።
በደንብ በደንብ ጥሩ ነው።
ጥሩ ነው። ከዛ ባለሙያው ከወደደው አንድ ሙዚቀኛ አንድ ድምፃዊ ኦዲዮ በክብር የሚያስቀምጥበት ቦታ ካለው ቪዲዮ መስራት የሚፈልግ ሰው ቪዲዮ ይሰራል።
ትክክል።
አሁን ደግሞ የቪዲዮ ዘመንም ስለሆነ ኦዲዮ ብቻ ስላልሆነ ቪዲዮ መስራት የሚፈልግ ደግሞ እንደ ተጨማሪ ስራ አድርጎ ይሰራዋል። ከጀርባችን ያሉ ሙዚቀኞችም ይጠቀማሉ። Royalty ስለሚከፈል ግጥም
ቅድም እንዳልኩ ነው ይዘውት የመጡት ፓኬጅ የሙያተኛውን ክብር የሚጠብቅ፣ ማግኘት የሚገባውን አንድ ሙያተኛ ወይ ዜማ ደራሲ፣ የግጥም ደራሲ፣ አቀናባሪ ማግኘት የሚገባው royalty ም እሱን ሁሉ መብቱን የጠበቀ ነገር ነው ይዘውት የመጡትና ይሄ ትልቅ ተስፋ ነው።
አዎ አዎ
በጣም
ትልቅ ተስፋ ነው። እንግዲህ ብዙ ነገር እንጠብቃለን ከነሱም ጥሩ ነገር አለ ብዬ
ስለዚህ ቀጥታ የሚገኘውን ሙዚቀኛ ብቻ አይደለም፣ በስሩ ያሉ የተለያዩ ሙዚቀኞችንም ነው
እሱ
ተጠቃሚ ያደርጋል።
ተጠቃሚ የሚያደርገው።
አዎ
ዜማ ደራሲ፣ ግጥም
ይሄ ደግሞ በጣም የተለየ
ሁሉን
ደራሲ፣ አቀናባሪ የዚህ ሁሉ ተጠቃሚ ናቸው።
መሳሪያ extra መሳሪያን ጨምሮ
በጣም ትልቅ ነገር ይሄ ትልቅ ነገር ነው።
አዎ ትልቅ ነገር ነው።
በጣም